ሰላማችሁ ይብዛ። እግዚአብሔር የተመሰገነ ይሁን። እንግዲህ በአገልግሎታችን እንደምናምነው እና እንደምናውቀው እውነት በዚች ምድር ወይም በዚህ ዘመን ወድቋል ብለን ነው የምናምነው። እውነት ስንል ያው ክርስቶስ የእውነት መንፈስ ከብዙ ሰዎች ልብ ወድቋል። ስለዚህ ይህ እውነት ከወደቀበት ወደ ገዛ ቦታው የመመለስ ሚስዮን ነው እያካሄደን አለን የምንለው። የእግዚአብሔር መንግስት ድምፅ ብለን ስንነሳ ይሄ የወደቀው እውነት ወደ ሰዎች ልብ ማለት ወደ ገዛ ቦታው የመመለስ ተልእኮ ወይም ሚስዮን አለን። እግዚአብሔር የተመሰገነ ይሁን። ስለ እግዚአብሔር ወይም ደግሞ ስለ መንግስተ ሰማያት ነገር እናውጃለን። የእግዚአብሔር መንግስት እንናገራለን። የመጠራታችን አውራ ጉዳይ ይሄ ስለሆነ እግዚአብሔር እንደረዳን መጠን የእግዚአብሔርን መንግስት እናውጃለን። ስለዚህ የኢየሱስ ክርስቶስ ትንሣኤ፣ የኢየሱስ ክርስቶስ ታላቅነት በመንግስቱ እንደተረጋገጠ ልናይ እንችላለን በመጽሐፋችን። የመጠራታችን አውራ ጉዳይ ይህ ነው ካልን የእግዚአብሔር መንግስት እንዴት ከሰዎች ሕይወት ውስጥ እንደወደቀ፣ እንዴት መረዳቱ እንደጠፋ፣ ትምህርቱም ደግሞ በትክክል እንዳልተተገበረ ይህንን በመጽሐፍ በማስረጃ ጠቅሰን እናስረዳለን። የእግዚአብሔር መንግስት ነገር ጌታ ኢየሱስ ክርስቶስ ራሱ ከሞት ከተነሳ በኋላ ራሱን እያሳያቸው፣ ራሱን እየገለጠላቸው የእግዚአብሔርን መንግስት ይናገራቸው ነበር ነው የሚለው። የእግዚአብሔር መንግስት ነገር ከመናገር ሌላ ነገር ሲያደርግ አልቆየም 40 ቀን። ስለዚህ የእግዚአብሔር መንግስት ግን በእነርሱ ላይ ለማምጣት ድርጊት አላስፈለገውም፣ ስራ አላስፈለገውም። በዚህ በ40 ቀን ውስጥ ራሱን ነው ማሳየት የነበረበት፣ ራሱን ነው በእነርሱ ላይ መግለጥ የነበረበት። ይሄ ትልቅ ነገር ነው። ምክንያቱም ክርስቶስ ከስራ ይልቅ ሰራተኛነቱን ነው ማየት ያለብን ማለት ነው። እግዚአብሔር በስራ ዓለምን እንዳላዳነ፣ ነገር ግን ሰሪው ራሱ ክርስቶስ ዓለምን እንዳዳነ እንጂ ስራው ዓለምን እንዳላዳነ እናያለን። ስለዚህ 40 ቀን በደቀ መዛሙርት መካከል ሲመላለስ ራሱን ነው ያሳያቸው። 3 ዓመት ተኩል ግን ከእነርሱ ጋር ሲመላለስ ያዩት የነበረው ነገር አደራረግ ነው፣ ስራ ነው፣ ተአምር፣ ድንቅ፣ አሳን፣ ዳቦን ማብዛት፣ ሙታንን ማስነሳት፣ እነዚህ ነገሮች በክርስቶስ አገልግሎት ልናያቸው ችለናል። ያንን በአንድ ጊዜ ቀጥ አድርጎ ነው ክርስቶስ ራሱን አሳያቸው። ራሱን ከማሳየት ጋር ደግሞ የእግዚአብሔርን መንግስት ነገር ነገራቸው ይላል። ታስታውሳላችሁ፣ ክርስቶስ በወንጌላት ብቻ ከ90 ጊዜ በላይ ስለ እግዚአብሔር መንግስት ተናግሯል። ስለ ቤተ ክርስቲያን የተናገረው ጊዜ ብንቆጥር ግን 3 ጊዜ ብቻ ነው። ዛሬ ብዙ ሰዎች ቤተ ክርስቲያኔ፣ ቤተ ክርስቲያናችን፣ አገልግሎቴ፣ ራእይ፣ አገልግሎታችን እንደሚሉት ሳይሆን ክርስቶስ የእግዚአብሔር መንግስት በአብዛኛው ይሰብክ ነበር፣ በብዛት ይሰብክ ነበር። መጀመሪያ አፉን የከፈተው ራሱ የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ የሚለው ነው። ስለዚህ ይሄ የመጀመሪያ ወንጌሉን አፉን የከፈተው በዚህ ነው። እንደዚሁ ከሙታን ትንሣኤ በኋላ 40 ቀን ሙሉ ራሱን እያሳያቸው የእግዚአብሔርን መንግስት ነገር ይነግራቸው ነበረ ይላል። ጳውሎስም ይህንን አርአያ ወይም ይህንን አካሄድ የተከተለ ነው የሚመስለው። ምክንያቱም በሐዋርያት ሥራ ላይ የመጨረሻው ክፍል፣ የመጨረሻው ምዕራፍና ጥቅስ በተከራየው ቤት ይላል ጳውሎስ። ጳውሎስ በተከራየው ቤት የቄሳርን ፍርድ እየጠበቀ ሳለ፣ ይሄ ሰው ፍርድ ይጠብቃል፣ ወደ ቄሳር ይግባኝ ብሎ ነው የሄደው። ፍርድ እየጠበቀ ሳለ በተከራየው ቤት 2 ዓመት ሙሉ የእግዚአብሔርን መንግስት ይሰብክ ነበረ ይላል። ስለዚህ የእግዚአብሔር መንግስት የተጠራንበት ዋና አውራ ጉዳይ ነው ማለት ነው። ይህንን ነገር ነው መንገር ያለብን። የትኛውም ትምህርት ሊሆን ይችላል፣ የትኛውም መረዳት ሊሆን ይችላል፣ የትኛውም ልምምድ ሊሆን ይችላል። በመንግስተ ሰማያት መገለጥ ወይም በመንግስተ ሰማያት መንፈስና በመንግስተ ሰማያት ፍሬም ካላየነውና ካልበራለን ብዙ የመጽሐፍ ቅዱስ ብዥታ ይኖርብናል ማለት ነው። ለዚህም ነው ብዙ ሰዎች even ከደህንነታቸው ጀምሮ ከሚሉት የመጀመሪያ ትምህርት ከንስሐ ጀምሮ ምን አይነት ብዥታ እንዳለ ማየት እንችላለን። ምክንያቱም የሚነገረው ነገር ሁሉ ከእግዚአብሔር መንግስት ፍሬም ውጭ ስለሆነ ማለት ነው። ስለዚህ በቤተ ክርስቲያን ስፍራ ሆነን ወይም በመቅረዞች ስፍራ ሆነን ስለ እግዚአብሔር መንግስት ብዙ ብዥታ ነው ያለው። የተለያየ ትርጉም ነው ሰዎች ያላቸው። ብዙ ስህተት ነው ስለ እግዚአብሔር መንግስት የምንሰማው። እንደውም ባለፈው እንዳልኩት ከብዙ ትምህርቶች የባሰው እና የከፋው ስህተት የተፈጸመው በእግዚአብሔር መንግስት ወይም በእግዚአብሔር በመንግስት ሰማያት እውነት ላይ ነው። እንግዲህ ስለ እግዚአብሔር መንግስት በብዙዎች ዘንድ የተሳሳተ ስዕል ነው ያለው። ይሄ ሰዎች በአእምሯቸው የሳሉት ስዕል ማለት ነው። Image እንደሚሉት ይሄ መልክ፣ አምሳል ወይም ደግሞ ምስል ነው የሰሩት። ሰዎች በአእምሯቸው ስለ እግዚአብሔር መንግስት ምስል አለ፣ ስዕል አለ። ወይም ደግሞ የሐሳብ የትምህርት ትምህርት የወለደው ሐሳብ የወለደው ምስል አለ፣ አምሳል አለ። ያንን ነው የሚጠብቁት በአካል። በውስጣቸው ይሄ imagination ኣቸው የፈጠረው image ከዕለታት አንድ ቀን የሚመጣ አድርገው ነው የሚቆጥሩት። ይሄ ትልቅ ስህተት ነው፣ ደግሞም ጣዖት ነው። እውነት ለመናገር ስለ እግዚአብሔር መንግስት በአእምሯችን ያለው ነገር ጣዖት ነው። ባለፈው የጠቀስነውን ነገር በማቴዎስ ወንጌል ማንበብ እንችላለን። ማቴዎስ no ይቅርታ፣ ሉቃስ ምዕራፍ 17 ላይ ፈሪሳውያንም ስለ እግዚአብሔር መንግስት ሲጠይቁት ያለው መልስ ነው፣ ወይም የሰጣቸው መልስ ነው እዚያ ላይ የምናነበው። ጠይቀውታል። ይሄ የሁላችንም ጥያቄ ነው። ማንም እንዳልገባው በዚህም ዘመን እነዚህም ሰዎች በእውነት አልገባቸውም። የእግዚአብሔር መንግስት መቼ ትመጣለች? አያችሁ፣ የእግዚአብሔር መንግስት መቼ ትመጣለች ብለው ቢጠይቁት እነዚህ ሰዎች የእግዚአብሔር መንግስት ከጊዜ ጋር ነው ያገናኙት። ከዕለታት በአንዱ ዘመን ወይም በአንድ ወቅት እንደሚመጣ ነው የሳሉት። ይሄ የሚመጣ ነገር ከሆነ በአእምሯቸው አንድ ስዕል ወይም አምሳል አለ፣ አንድ መረዳት አለ፣ የተሳለ ነገር አለ፣ ሊመጣ ያለ ሊገለጥ ያለ አንድ ነገር ስለዋል ማለት ነው በአእምሯቸው። ሌላኛው በዛው ቁጥር 21 ላይ ከዛው ቀጥለን ብናነብ ይሄ እንግዲህ ሐሳብ የወለደው ነው፣ ትምህርት የወለደው ነው ይሄ ምስል ወይም አምሳል። ቁጥር 21 ላይ የእሱ መልስ ነበር። ምን ነበር? መልሶ የእግዚአብሔር መንግስት በመጠባበቅ አትመጣም ነው ያላቸው። በመጠባበቅ የሚመጣ ምንድን ነው? ወይ አንድ የቀጠራችሁ ሰው ነው፣ ወይ ዘመድ ነው፣ ወይ የሆነ አንድ ነገር ነው የምትጠብቁት የሚመጣ። በመጠባበቅ አትመጣም ሲል አንድ የሚጠበቅ ነገር አለ። ከተማ ሊሆን ይችላል የምንጠብቀው የሚመጣ ቁስ ሊሆን ይችላል፣ የተፈጠረ ነገር ሊሆን ይችላል። አንድ የምንጠብቀው የሎተሪም የዕጣ ቀን ሊሆን ይችላል የምንጠብቀው ማለት ነው። የምንጠብቀው የአዲስ ዓመት በዓልም ሊሆን ይችላል የሚጠበቅ ማለት ነው። ስለዚህ እሱ ምንድን ያላቸው በመጠባበቅ አትመጣም። ስለዚህ የሚመጣ የሆነ አምሳል ወይም ደግሞ አካል ነገር የለም ነው ያላቸው። እስከ ዛሬ ድረስ በሰው አእምሮ ተሸክሞት የሚሄደው ነገር የሚመጣ ከተማ ነው፣ የሚመጣ የወርቅ ቤት ነው። እስካሁን ድረስ ይሄ ጥያቄ አለ። ክርስቶስ የተናገረው እንዴት ነው 2000 ዓመት ሙሉ ሳናምነው የቀረው? የእግዚአብሔር መንግስት በመጠባበቅ አትመጣም። የሆነ የምትጠብቀው ነገር አይደለም። እነኋት በዚህ ወይም እነኋት በዚያ አይሏትም። የቦታ ጉዳይ አይደለም፣ የአቅጣጫ ጉዳይ አይደለም፣ ግን የእግዚአብሔር reality ጉዳይ ነው። በእናንተ የሚኖረው የማይታየው የእግዚአብሔር ባህሪ ማንነት ነው። የእግዚአብሔር ያለመታየቱ መገለጥ ወይም ያለመታየቱ እውነት ነው የእግዚአብሔር መንግስት ማለቱ ነው። ስለዚህ ቦታም አይደለም፣ ስፍራም አይደለም፣ አቅጣጫም አይደለም። ጌታ ምን አለ? በኢሳይያስ 66 ላይ ዙፋ ማን ነው? ሰማይ ዙፋኔ ነው የሚል ነገር አለ። ሰማይ ዙፋኔ ነው። 66 ቁጥር 1 ላይ እግዚአብሔር እንዲህ ይላል፣ ሰማይ ዙፋኔ ነው ይላል፣ ምድርም የእግሬ መረገጫ ናት።
ይሄ እንግዲህ ትርጉም ልንለው እንችላለን። ሰማይ ዙፋኔ ነው። ሰማይ ምንድን ነው? ሰማይ ማን ነው? በእርግጥ ሰማይ ከእግዚአብሔር ጋር የተገናኘው ሰማይ፣ በመጽሐፍ ቅዱስ የምናየው ሰማይ ምንድን ነው የምንለው ነገር አለ። Material አይደለም የእግዚአብሔር ሰማይ። የእግዚአብሔር ሰማይ መንፈስ ነው። እግዚአብሔር የሚኖርበት ነው ማለት ነው። ስለዚህ ስፍራ አይደለም መንግሥተ ሰማያት፣ አቅጣጫ አይደለም። ነገር ግን ዙፋኑ ነው፣ ግዛቱ ነው፣ ባለፈ ጊዜ እንደተነጋገርን። ስለዚህ መንግስት ወይም ደግሞ ሰማይ መንግስተ ሰማያት ነው፣ የእግዚአብሔር ዙፋን ነው፣ ከፍታ ነው። ሰማይ አለመታየት ነው፣ ክብር ነው። ስለዚህ በመጠባበቅ አትመጣም። እግዚአብሔር በስፍራ ሁሉ ነው። እግዚአብሔር በ universe ሁሉ ነው። ይህ መንፈስ ቅርጽ የለውም። ነገር ግን እግዚአብሔር በሁሉ ስፍራ ስለሚኖር እግዚአብሔር ባለበት ቦታ ሁሉ፣ የእግዚአብሔር መንግስት በሞላበት ቦታ ሁሉ መንግስተ ሰማያት አለ ማለት ነው። ስለዚህ የእግዚአብሔር መንግስት እንደዚህ ነው የምናየው። ለምሳሌ አንድ ጊዜ እንዲህ አላቸው፣ የመጥምቁ ዮሐንስ ጥምቀት ከሰው ነበረች ወይስ ከሰማይ ነበረች አላቸው። ይሄ የሚመረምር ጥያቄ ነው። እኛንም የዮሐንስ ጥምቀት ከሰው ነበረች ወይስ ከሰማይ ነበረች? ይሄ ማለት ከሰው ነበረች ወይስ ከእግዚአብሔር ነበረች የሚል ጥያቄ ነው የሚያመጣው። ከሰማይ ነበረች፣ ከሰማይ ነበረች አላሉም። ለምን አላመናችሁበትም ስለሚላቸው ከሰው ነው እንዳይሉ መልስ አላቅም ነው ያሉት፣ አናውቅም ነው ያሉት። ስለዚህ ሰማይ ሲል እግዚአብሔርን ነው የምንጠራው፣ መንፈስን ነው የምናስበው፣ የማይታየውን ባህሪውን ነው የምናየው ማለት ነው። ስለዚህ የእግዚአብሔር መንግስት የአባትነቱ መገለጥ ነው ማለት ነው። የእግዚአብሔር መንግስት የዘላለማዊነቱ ኃይል ነው፣ ወይም የዘላለም ኃይሉ ነው። የእግዚአብሔር መንግስት የማይታየው ባህሪ ነው የእግዚአብሔር መንግስት። ከዚህ ውጭ እንደ material የሆነ ነገር ልናየው አንችልም ማለት ነው። የአገዛዙ እና የጠቅላይነቱ መገለጥና መውረድ ነው። የእግዚአብሔር መውረድ ነው የእግዚአብሔር መንግስት። እግዚአብሔር አይታይም፣ ማንም ሊያየው አልቻለም፣ ማንም አላየውም። ነገር ግን እግዚአብሔር ሲወርድ በስጋ ነው የተገለጠው፣ ስጋን ያዘጋጀለት። በዚህ እንግዲህ የእግዚአብሔር መንግስት ነፍሳዊ አይደለም ማለት ነው። የነፍስ ነገር አይደለም፣ የስጋ ነገር አይደለም፣ ወይም ደግሞ መብልና መጠጥ አይደለም። የእግዚአብሔር መንግስት ነፍሳዊ አይደለም ስንል ቁሳዊ አይደለም። የእግዚአብሔር መንግስት ውጫዊ አይደለም። የእግዚአብሔር መንግስት ጳውሎስ በሮሜ 14 ላይ የእግዚአብሔር መንግስት የሆነችውንና ያልሆነችውን የነገረን ሁለት መልስ አለው ስለ እግዚአብሔር መንግስት። ባለፈ እንዳልኳችሁ በትክክል የእግዚአብሔር መንግስት define ያደረገው ጳውሎስ ነው። ክርስቶስ የእግዚአብሔርን መንግስት በምን እንመስላታለን ነው ያለው። በምሳሌ ነው ክርስቶስ የእግዚአብሔርን መንግስት ያስረዳው። ለምን? ምናልባት ሊቀበሉ ስለማይችሉ በዛን ሰዓት ሊከብዳቸውም ስለሚችል ሁሉን ነገር አፉን የከፈተው በምሳሌ ስለነበረ ነው። ጳውሎስ ግን በትክክል ነው የተረጎማት። የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ ናት እንጂ መብልና መጠጥ አይደለችምና ይላል። ስለዚህ ይሄ ሰው በሁለት ነው ያየ፣ መንፈሳዊ ነው እንጂ ፍጥረታዊ አይደለም። የማይታይ እንጂ የሚታይ አይደለም። ሰማያዊ እንጂ ምድራዊ አይደለም። በላይ ያለ እንጂ በታች ያለ አይደለም። የእግዚአብሔር መንግስት ከመንፈሳችን ጋር፣ የእግዚአብሔር መንግስት ከመረዳታችን ከልባችንና ከተለወጠው አእምሮ መንፈሳችን ጋር የሚገናኝ ነው የእግዚአብሔር መንግስት። ስለዚህ ኢየሱስ ክርስቶስ ስለ መብልና መጠጥ ሲያስተምር ጳውሎስ ምን አለ? መብልና መጠጥ አይደለችም የእግዚአብሔር መንግስት። መብልና መጠጥ ካልሆነች የእግዚአብሔር መንግስት መኖሪያ ቤት አይደለም፣ መሳፈሪያ መኪና አይደለም፣ ሌላም ሌላም ነገር አይደለችም የእግዚአብሔር መንግስት። የእግዚአብሔር መንግስት ጽድቅ ነው። የእግዚአብሔር ጽድቅ ክርስቶስ፣ የእግዚአብሔር ሰላም ክርስቶስ፣ የእግዚአብሔር ደስታ ክርስቶስ። ይሄ ኃይላችን የሆነው የእግዚአብሔር ደስታ፣ የእግዚአብሔር ደስታ ኃይላችን ነው ስለሚል፣ ስለዚህ የእግዚአብሔር መንግስት ከመንፈሳዊ ነገር ጋር ነው የምናገናኘው። ከሚታይ፣ ከሚመጣ፣ ከሚዳሰስ ነገር ጋር አይደለም። በጊዜ ባርነት ውስጥ ያለ አይደለም የእግዚአብሔር መንግስት። ከዕለታት አንድ ቀን ይመጣል ወይም እኛ ስንሞት የምናየው ነገር በፍጹም አይደለም። ይሄ የትምህርት መጭበርበር ነው። ይሄ የአእምሮም መሳት ነው። ማቴዎስ ምን ይላል? ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት፣ የእግዚአብሔር መንግስት ነፍሳዊ አይደለም ማለት ነው። ነፍስ ከምን ጋር ይሄዳል? እዚህ ጋር በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ፣ ነፍስ ከመብል ሰውነትም ከልብስ ይበልጣልና ይላል። ስለዚህ የእግዚአብሔር መንግስት ወይ በዚህ ምድር ወይ በዛ ምድር በአካል የምንባረክበት ነገር በፍጹም አይደለም። በመጨረሻው የዚህ ሐሳብ መጨረሻ ምን ይላል መሰላችሁ? ነገር ግን አስቀድማችሁ የእግዚአብሔር መንግስት ጽድቁንም ፈልጉ ይላል። እዚህ ላይ እንግሊዝኛውን ስታነቡ ጽድቁንም የሚለው ቃል his የሚል ነገር አለ። His righteousness፣ ይሄ የእርሱ ጽድቅ፣ ተውላጠ ስም የእርሱ ጽድቅ የሚል ቃል አለ። ጽድቁንም ፈልጉ ይላል። የእግዚአብሔር መንግስት is a person ማለት ነው። የእግዚአብሔር መንግስት ስብዕና ነው። ጽድቅ ያለው፣ ቅድስና ያለው፣ ሰላም ያለው፣ ፍቅር ያለው፣ ጸጋ ያለው፣ ማዳን ያለው፣ በሰዎች ሕይወት የሚሰራ፣ አሁን የምንኖረው የምንንቀሳቀስበትና ሕያው የሆንበት እንጂ የሆነ document አይደለም። የእግዚአብሔር መንግስት የሆነ ከተማ አይደለም። የእግዚአብሔር መንግስት በፍጹም ቁስ አይደለም። የእግዚአብሔር መንግስት ከምንም ጋር የሚገናኝ ነገር አይደለም። ይሄ የምንኖረው ነው፣ የምንሆነውም ጭምር ነው። የእግዚአብሔር ስም የተመሰገነ ይሁን። መብልና መጠጥ አይደለችምና። አያችሁ፣ ምንድን ነው መብልና መጠጥ ብለን ስንፈልግ የሚገርም ነገር አለ። መክብብ ላይ ምን ይላል? ለሰው ከሚበላና ከሚጠጣ በድካሙም ደስ ከሚለው በቀር የሚሻለው ነገር የለም ይላል። ይሄ የእግዚአብሔር መንግስት አይደለም። መብልና መጠጥ የእግዚአብሔር መንግስት አይደለም። ስለዚህ ሰው የሚኖረው ኑሮ፣ የሚማረው ትምህርት፣ የሚያገኘው ማዕረግ፣ የሚቀበለው ሹመት በፍጹም አይደለም። ከዛ ጋር ነው መብልና መጠጥ ማገናኘት የምንችለው። ለሰው ከሚበላና ከሚጠጣ በድካሙም ደስ ከሚለው በቀር የሚሻለው ነገር የለም። ይህም ደግሞ ከእግዚአብሔር እጅ እንደተሰጠ አየሁ። ስለ መብልና ስለ መጠጥ፣ ስለ ሹመትና ትምህርት፣ ስለ እውቀትና ማዕረግ ከእግዚአብሔር የተሰጠ እንደሆነ እናውቃለን። ግን ይሄ የእግዚአብሔር መንግስት ነው ማለት አይደለም። እነዚህ በሙሉ ኖረን ወይም አግኝተን የሚጠፉ ነገሮች ናቸው ማለት ነው። የእግዚአብሔር መንግስት የኢየሱስ ክርስቶስ መገለጥ ነው ወገኖች፣ ይሄ ነው እውነቱ። የኢየሱስ ክርስቶስ መገለጥ ስንል እኮ ሕይወቱ ነው፣ አካሄዱ ነው፣ ኃይሉና ስልጣኑ፣ መንግስቱ፣ ክህነቱ፣ ንጉስነቱ፣ አዳኝነቱ፣ ይሄ ሁሉ የእግዚአብሔር መንግስት ነው። ጳውሎስ በተከራየው ቤት 2 ዓመት የእግዚአብሔርን መንግስት ሲሰብክ ከዛ ምንድን ነው የሚለው? ይሄንን እያደረገ እያለ የእግዚአብሔር መንግስት ምንድን ነው? የእግዚአብሔር መንግስት ምን ብሎ ይሰብክ ነበር? የእግዚአብሔር መንግስት ወደ ስብከት ስታመጡት እንዴት ነው የሚሰበከው ብለን ማንም ሳይከለክለው የእግዚአብሔርን መንግስት እየሰበከ ስለ ጌታ ስለ ኢየሱስ ክርስቶስ እጅግ ገልጦ ያስተምር ነበር ይላል። ስለዚህ የእግዚአብሔር መንግስት የኢየሱስ ክርስቶስ እጅግ መገለጥ ነው ማለት ነው። ኢየሱስ ክርስቶስን በኃይል መግለጥ ነው፣ በክብር መግለጥ ነው። ይሄው ሰው ምን ብሎ ነበር? በእኔ ሁኔታ ኢየሱስ ክርስቶስን ወይም ልጁን ሊገልጥ በወደደ ጊዜ ይሄ መገለጥ ነው። የኢየሱስ ክርስቶስ መገለጥ፣ ሕይወት የሆነ መገለጥ፣ አካሄድ የሆነ መገለጥ፣ ምልልስ የሆነ መገለጥ፣ የምንኖረው መገለጥ ማለት ነው። ይሄ መገለጥ በሕይወታችን በእውነት material አይደለም፣ ወይም የተለያየ ነገር አይደለም። የምንኖረው ማንነት ነው ማለት ነው። እንግዲህ የኢየሱስ ክርስቶስ መገለጥ እንደ እግዚአብሔር መንግስት የምንወስደው ከሆነ፣ የእግዚአብሔር መንግስት የኢየሱስ ክርስቶስ መገለጥ ከሆነ፣ ጳውሎስ በሌላ ስፍራ ኤፌሶን ላይ አስፍቶ ጽፏል። ምዕራፍ 3 ላይ ብትመለከቱ ቁጥር 4 ምን ይላል መሰላችሁ? ይህን ስታነቡ ይህንም ስታነቡ የክርስቶስን ምስጢር እንዴት እንደማስተውል ልትመለከቱ ትችላላችሁ ይላል። ስለዚህ በነፍሳችን፣ በመንፈሳችን፣ በሁለንተናችን ማዕከል አድርገን የምንሰብከው እርሱ ክርስቶስ ጌታ ነው። ይሄ ክርስቶስ ደግሞ እንዴት ነው የምንሰብከው ስንል እንደ ግለሰብ አይደለም የምንሰብከው። በምድር ላይ በተመላለሰ ጊዜ እንዳደረገው ነገር አይደለም የምንሰብከው። ነገር ግን የክርስቶስን ምስጢር ነው የሚለው። እርሱ የእግዚአብሔር ጥበብ ነው። እርሱ የእግዚአብሔር እውቀት ነው። እርሱ የእግዚአብሔር መገለጥ ነው። እርሱ የእግዚአብሔር መውረድ ነው ወደ ሰዎች ማለት ነው። እንዴት እንደማስተውል የሚል ነገር አለ። ቁጥር 8 ፍለጋ የሌለውን የክርስቶስን ባለጠግነት ለአሕዛብ እሰብክ ዘንድ። ወገኖቼ ይሄ ነገር የሚያልቅ ነው? የሚደክም ነው? ይሄ እኮ የሚቀጣጠል ነው። በሕይወታችን ውስጥ ፍለጋ የሌለው የክርስቶስ ባለጠግነት የሚቀጣጠል እንጂ ፌድ የሚያደርግ አይደለም። ይሄ ሁልጊዜ አጥበነው እንደሚያልቅ ልብስ ወይም ይሄ ምንድነው bleach እንደሚያደርግ ልብስ አይደለም ሕይወት ወይም ፍለጋ የሌለው የክርስቶስ ባለጠግነት። ዛሬ ብዙ ሰዎች የክርስቶስ ነገር bleach አድርጎባቸዋል፣ ደክሞባቸዋል። እንዴት ነው ሊደክም የሚችለው? ፍለጋ የሌለው የክርስቶስ ባለጠግነት ለአሕዛብ እሰብክ ዘንድ ሁሉን በፈጠረው በእግዚአብሔር ከዘላለም የተሰወረው የምስጢር ስርዓት። ምንድን ነው የምስጢር ስርዓት? መቼ ነው አውቀን የምንጨርሰው? ይሄ እኮ የመገለጥ ሰንሰለት ነው። በአንዱ ላይ እየተንጠለጠልን ወደ አንዱ እያደግን እስከ እግዚአብሔር ፍጹም ሙላት እንደርሳለን። ይሄ ነው እግዚአብሔር ከኛ ጋር ቃል ኪዳን የገባውና ቀጠሮ የያዘው እስከ እግዚአብሔር ፍጹም ሙላት ነው። እስከ እኛ ሹመት ብዙ ደቀ መዛሙርት እስከ ማድረግ፣ ብዙ church plant እስከ ማድረግ፣ ከሀገር እስከ ሀገር መዞር አይደለም ከእግዚአብሔር ጋር የተቃጠርነው ቀጠሮ፣ እስከ እግዚአብሔር ፍጹም ሙላት ደርሰን እንድንሞላ ነው። ወገኖች ምን በማድረግ ነው? የእግዚአብሔርን ምስጢር ፍለጋ የሌለውን የክርስቶስን ባለጠግነት በመናገር ነው። በሕይወታችንም እንዲመጣ ከእግዚአብሔር ጋር ባለን ግንኙነት የምንወራረደው ነገር ነው። እግዚአብሔር የተመሰገነ ይሁን። የምስጢር ስርዓት ምን እንደሆነ ለሁሉ እገልጥ ዘንድ ይላል። ሌላ ስራ የለውም፣ ሌላ አገልግሎት የለም። ይህ ጸጋ ከቅዱሳን ሁሉ ይልቅ ለማንስ ለእኔ የተሰጠ ብዙ ልዩ ልዩ የእግዚአብሔር ጥበብ አሁን በቤተ ክርስቲያን በኩል በሰማያዊ ስፍራ ውስጥ ላሉት አለቆችና ስልጣናት ትታወቅ ዘንድ፣ ታስታውቅ ዘንድ፣ ታስተምር ዘንድ የክርስቶስ ቤተ ክርስቲያን በሰማያዊ ስፍራ ላሉ አለቆች እንኳ እንድታስተምር። ዛሬ ግን ቤተ ክርስቲያን የት ነው ያለችው ብለን ስንል የእግዚአብሔር መንግስት ወንጌል የላትምና እንኳን ሰማይን ልትናገር ምድርንም መናገር አልቻለችም። የራሷንም ምድር ልትናገር አልቻለችም። እንኳን በእሷ ውስጥ ያለው ሰማይ ከፍ ከፍ ያለው የሰው ሐሳብ በሰው ሰማይ ላይ፣ በሰው ክብር ላይ፣ በሰው ከፍታ ላይ የተንጠለጠለው የሰው ትምህርት ቀርቶ በምድር ያለውን እንኳ መልስ መስጠት አልቻለችም። ስለዚህ የኢየሱስ ክርስቶስን መገለጥ ሕይወቱን ማለት ነው፣ ማንነቱን ማለት ነው፣ ልዩ ልዩ ብዙ ገጽታ ያለው የእግዚአብሔር ጥበብ ብዙ ገጽታ ያለው ይሄ በመንግስተ ሰማያት ፍሬም ውስጥ ሆነን በመንግስተ ሰማያት መገለጥ ውስጥ ሆነን ስንናገር እያንዳንዱ ነገር መልስ ይኖረናል ማለት ነው። ለእያንዳንዱ ነገር መልስ የሚኖረን እንግዲህ ብዙ ትምህርቶች አሉ። ብዙ ትምህርቶች ስለ እግዚአብሔር ልንል እንችላለን። ስለ ክርስቶስ ልንል እንችላለን። ስለ ሰይጣን፣ ስለ ራሱ፣ ስለ ሲኦል፣ ስለ መንግስተ ሰማያት፣ ስለ ገሃነም እሳት፣ ስለ ሁለተኛ ሞት፣ ስለ ኋለኛው ትንሣኤ ብዙ ትምህርት ነው ያለው። እነዚህን ሁሉ ፍቺ ልናገኝ የምንችለው የክርስቶስ ምስጢር ሲገለጥ ነው። ነገርን ሁሉ በመንግስተ ሰማያት ፍሬም ውስጥ ስናስገባው ነው። እግዚአብሔር የተመሰገነ ይሁን። የ2000 ዓመት ሰው አንሰብክም።
ክርስቶስ በስጋ አንሰብክም። በሰማይ ስጋን እንደወረሰ አንሰብክም። ክርስቶስ የዘላለም መንፈስ ነው። ከአብርሃም በፊት የነበረ፣ ከአብርሃም በኋላም የነበረ። አያችሁ፣ እኔ ከአብርሃም በፊት አለሁ መንፈስ ነው። እርሱን ነው የምንሰብከው። ሞቶ የተነሳውን ነው የምንሰብከው። በስጋ ደግሞ ለብዙዎች ቤዛ የሆነውን ነው የምንሰብከው። እግዚአብሔር የተመሰገነ ይሁን። እርሱን አይደለም፣ የእውነትን መንፈስ ነው የምንሰብከው፣ ስጋን አይደለም። በስጋ ስለማናውቀው የ2000 ዓመት ስጋ በሰማይ በአንድ ቦታ ቁጭ ተብሏል፣ ከዕለታት አንድ ቀን ይመጣል የምንለው እርሱን አይደለም። የእኔ ወንጌል፣ የእኛ ወንጌል ከወንድሞቼ ጋር ይህንን አናውቀውም። የእውነት መንፈስ ግን ጥንትም ነበር፣ አሁንም አለ፣ ወደፊትም ይኖራል። የእውነት መንፈስ በመጣ ጊዜ አይደል እንደሚለው በእናንተ እንዳለ ታውቃላችሁ። ስለዚህ ይሄ የእውነት መንፈስ የእግዚአብሔር ዓለም ስርዓት ነው። የእግዚአብሔር ስም የተመሰገነ ይሁን። የእግዚአብሔር ክርስቶስና ጌታ ነው ኢየሱስ ክርስቶስ ራስና አካል ነው። በእግዚአብሔር መንግስት እውነት ይህንን ነው የምንነጋገረው። እግዚአብሔር ይመስገን። በቀጣይ እንግዲህ አንድ ነገር እነግራችኋለሁ። አራት ትርጉም ሰጥቼ ነበር። የእግዚአብሔር መንግስት እግዚአብሔር ራሱ ነው ብያችሁ ነበር። በአስቴር መጽሐፍ በሚያስደንቅ ሁኔታ እግዚአብሔር እንዴት እንደተሳለ በሚቀጥለው ጊዜ እናወራለን። አርጤክስ የዛ መጽሐፍ ንጉስ ነው። በመጽሐፉ ታሪክ አርጤክስ ንጉስ ነው። ያ አርጤክስ እንዴት አድርጎ በ127 አገር ይገዛ እንደነበረ፣ የደገሰውን ድግስና ያዘጋጀውን ድግስ፣ የገለጠውን ክብረ መንግስቱን ወይም ደግሞ የመንግስቱን ግርማዊነት፣ ያ ስዕል እንዴት እግዚአብሔር መንግስት ነው፣ የእግዚአብሔር መንግስት ራሱ እግዚአብሔር ነው የሚለውን ተርጉመን እናያለን። እንግዲህ አራቱን ተራ በተራ እንመለከታቸዋለን ማለት ነው። እንግዲህ እግዚአብሔር አእምሯችንን ይመልስ፣ እግዚአብሔር ልባችንን ይመልስ። የእግዚአብሔር መንግስት አሁን በሕይወታችሁ ናት። አሁን የምትኖሩባት ናት። ጦርነት ቢሆን፣ መከራ ቢሆን፣ ፈተና ቢሆን፣ ልዩ ልዩ መቅሰፍት በሕይወታችን ቢሆን ይሄ የእግዚአብሔር መንግስት አደራረግ ነው። በፍጹም የሰይጣን አደራረግ አይደለም። በፍጹም የአጋንንት አደራረግ አይደለም። መንግስቱ ሁሉን ትገዛለች በሕይወታችን። ከዚህ በኋላ የትኛውም የሕይወታችን ክፍል ለሰይጣን አንሰጥም። Credit ኡን ለሱም አንሰጥም። እግዚአብሔር በሕይወታችን የሚያደርገው ነገር ነው። ነገር ሁሉ ተቀልሟል አይደለም ይለው ኢዮብ። በሕይወቱ በደረሰው ነገር በሙሉ ቀለም አለው። ባለቀለም ነው ሕይወታችን። የሚያስጠላ ሊሆን ይችላል፣ የሚያሳዝን ሊሆን ይችላል፣ መከራ ሊሆን ይችላል፣ ፈተና ሊሆን ይችላል። ግን ባለቀለም ነው። እግዚአብሔር ከዛ ውስጥ ውብ የሆነ ነገር ያወጣል። ስለዚህ ሕይወታችን የእግዚአብሔር መንግስት ነው የሚገዛው። ዛሬ ያለንበት ዓለም ያለችበት ሁኔታ እንኳ በእግዚአብሔር መንግስትና ግዛት ስር ነው። እግዚአብሔር ሳይፈቅድ፣ እግዚአብሔር ሳያውቅ የሚሆን ነገር የለም። እግዚአብሔር አምላካችን በመንግስቱ ሉዓላዊ ነው። የእግዚአብሔር ስም ይመስገን። እንግዲህ እግዚአብሔር ረድቶን ዛሬም ይህንን በመንፈስ የሰማነው ከሆነ እውነት ወደ ቦታዋ እየተመለሰች ነው ማለት ነው። የቀደመው ስለ እግዚአብሔር መንግስት፣ ስለ መንግስት ሰማያት የሰማነው ነገር የሰው ነገር ቢኖር ይሄ ከሰው ትምህርት የሳልነው ስዕል ያለው አምሳል በሕይወታችን የምንጠብቀው ነገር እንደሌለ የምንኖረው ነገር እንጂ የምንጠብቀው ሳይሆን የእግዚአብሔር መንግስት የምንኖረው ነው። አሁን የምንኖረው ነው የእግዚአብሔር መንግስት። ይሄን መቁጠር ይኖርብናል። ይሄን ማመን ይኖርብናል። የእግዚአብሔር ስም የተመሰገነ ይሁን። ክብር ለስሙ ይሁን። ጌታ ይባርካችሁ። አሜን።